ሕይወት ባላት ተቀያያሪ ገጽታ ምክንያት ትላንት የሞቀ ጎጆ የነበራቸው በርካቶች ዛሬ ላይ ፀሐይና ብርዱ እየተፈራረቀባቸው ኑሯቸውን ጎዳና ላይ ቀልሰዋል። እንዳቻ ጓደኞቻቸው አስፈላጊው ምግብና አልባሳትን እንዲሁም ትምህርት ማግኘት ያልቻሉ ቁጥራቸው ላቅ ያለ ሕፃናት ሌላኛዎቹ የጎዳናው ነዋሪዎች ናቸው። ታዲያ እነዚህ አይዞህ ባይ ያጡ የማህበረሰባችን ክፍሎች በበዓላት ወቅትና ከዚህም ውጭ ባሉት ጊዜያቶች ድጋፍ የሚያስፈልጋቸው መሆናቸውን በመገንዘብ ተስፋ የማህበረሰብ ልማት ማህበር አጋር አካላትን በማስተባበር እነዚህን ወገኖች የ2012 የዘመን መለወጫ በዓልን ምክንያት በማድረግ የምሳ ግብዣ አድርጎላቸዋል።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ በደጅ አድራለሁ ኮከብ ስቆ።
እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሳችሁ። የተስፋ ማህበረሰብ ልማት ማህበር አባላት፣ በጎ ፈቃደኞች፣ የባህር ዳር ከተማ አስተዳደር አመራሮች በአባልነትም እንደ አመራርም በካቢኔ ደረጃ የሚጠበቅባቸውን ኃላፊነት በመወጣት ደረጃ ለተስፋ ማህበረሰብ ልማት ማህበር የሚያስፈልገውን የቦታ የተለያዩ ነገሮችን በመስጠት ተስፋ ይህን አገልግሎት እንዲሰጥ ምቹ ሁኔታ በመፍጠር እያገዙን ይገኛሉ። ከዚህ ባሻገር የዛሬ ፕሮግራም እንዲህ ያማረ የተሳካ እንዲሆን ያገዙን የኮካኮላ ፋብሪካና ዩኒሰን ሆቴል ባለቤት አቶ ሀብታሙ እንዲሁም በግለሰብ ደረጃ ወይዘሮ ሻረግ አስተዋጽኦ አድርገዋል። ከዚህ ባሻገር ተስፋ በራሱ በሚያደርገው ጥረት ይህንን ፕሮግራም አዘጋጅቷል ማለት ነው። ለእነዚህ ሰዎች አንድ ሞራል ስጡልኝ። ይህንን ብዬ የዛሬን ፕሮግራም በይፋ እንዲከፍቱልኝ የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አማረ አለምን ወደ መድረክ ጋብዛለሁ። አመሰግናለሁ።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደነ ለዓለም እንዳይለያየን ዘላለም።
በመጀመሪያ እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሰን በሰላም አደረሳችሁ እላለሁ። ሁላችንም ስንፈጠር ራቁታችንን የተፈጠርን ወደዚች ዓለም ከመጣን በኋላ ነው ድሃ ሀብታም ወይም ደግሞ ዝቅተኛ ዳሪና ሀብት ያለው ተብሎ የሚሆነው። የሆነበት ምክንያት ደግሞ እናንተ የምትሰሩት ገና መስራት አቅቷችሁ ሳይሆን ወይም ደግሞ የእናንተ ቤተሰቦቻቸው እንደ ሌላው ሰው ሀብት አግኝተው መዝናናት አምሮባቸው መኖር አቅቷቸው ሳይሆን በተለያየ social problem በተለያየ ማህበራዊ ችግር በመሆኑ እዚህ ያላችሁ ህጻናት ነገ የዚች ሀገር ተስፋ የሆናችሁ ከዚህ ካሁን ካላችሁበት ነገር ላይ ወጣችሁ ልትኖሩ እንደምትችሉ ጭምር ማሰብ የሚጠበቅባችሁ ይመስለኛል። ብዙ ጊዜ በሀገራችን በባህር ዳር ከተማችንም ጭምር የሚኖረው ሰው ግማሹ የተረፈው አለ፣ ግማሹ ለዕለት ጉርሱ አለው፣ ግማሹ ደግሞ ለዕለት ጉርሱ የሚሳነው አለ። ይሄን በማድረግ በኩል እንዲህ አይነት ነገር ሲፈጠር ሁላችንም ስንፈጠር ራቁታችን ነበር ብለው የሚያስቡ ቅን አሳቢዎች የኔ ዜጎች አምሳያ በአምሳያ በእኔ አምሳያ የተፈጠሩ ዜጎች ሲታረዙና ሲራቡ አላግባብ ሲሆኑ ማየት ለአእምሮ አይፈቅድልኝም ብለው የሚያስቡ እንደ እነ አቶ ማሞ ያሉ የውጭ ዜጋ የሚረዳንን ሳይሆን በአገር በቀልና በእኛው የኛውን ችግር በእኛው እንፈታለን እያሉ ከኪሳቸው ከቀን ጉርሳቸውና ከምሳቸው ከራሳቸው አትርፈው እያሰባሰቡና ከነሱ ቢጤ አይነት ጋር ሰዎች ጋር ደግሞ ገንዘብ በመሰብሰብ እናንተን እያዋላችሁ ነውና ይሄ በጎ ተስፋ በጎ ስራ ሊሰፋ የሚገባውና ይሄንንም ድርጅት እንዲፈጠር ያነሳሳቸውን ፈጣሪም ጭምር እያመሰገንኩኝ ለእነኚህ ሰዎች እባካቸው ሞራል ስጧቸው። ከዚህ ባለፈ እኛ ኢትዮጵያውያን በተለይ አማራ ስንባል ለመስጠት የማንሳሳ፣ ያለንን ተካፍለን መብራት የምንፈልግ በተፈጥሯችን ሰው አክባሪዎች ነን። ይህን ሰው አክባሪነታችን ደግሞ ከዚህ በላይ መገለጫ የለውም፣ ሌላ መገለጫ ያስፈልገው። ስለሆነም የተስፋ የህብረተሰብ አቀፍ ልማት ማህበርን የበለጠ አጠናክረን ሌሎቹን የውጭ ዜጎች የሚናፍቁትን እርዳታ ሳይሆን በእኛ ራሳችን አጠናክረን መስራት አለብን። እንደ ከተማ አስተዳደር፣ እንደ ባህር ዳር ከተማ አስተዳደር ሲጓተት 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 የነበረ የመሬት ጥያቄ መልሰነዋል። እንደ ማንኛውም በጎ ፈቃድ አገልግሎት ሰጪ ተቋማት ይሄንን ሁሉ አዛውንቶችን፣ ህፃናትን እዞ የሚረዳ ተቋም መሬት ሊያገኝ ይገባል በሚል በከንቲባ ኮሚቴ ተወስኗል። ይህ አንድ ጉዳይ ነው። ይህ አንድ ጉዳይ ነው። ቀጥሎ ግን በተሰጠው መሬት ላይ የሚገባውን ግንባታ ተገንብቶ ራሱን ገቢ እያመነጨ አረጋውያንንና ህፃናትን የሚረዳበትን ካላደረግነው መሬት መውሰዱ ግብ አይደለም። ከዚያ አኳያ ከተማ አስተዳደሩ በሚችለው በሀሳብ፣ በገንዘብ፣ በየትኛውም መንገድ ለማገዝ ዝግጁ ነን እኛ። ከዚህ ባለፈ እዚህ ያላችሁ ህፃናት፣ እዚህ ያላችሁ አረጋውያን፣ እዚህ ያላችሁ በጎ ፍቃድ አገልግሎት የሰጣችሁ አካላት የዚህ ዓመት በዓል ለሁላችንም ተስፋን የምንሰንቅበት፣ ለወደፊት አዲስ ነገር የሚታይብን፣ መፈቃቀርን፣ መከባበርን፣ ብልጽግናን የምናስኬድበት እንዲሆን እመኛለሁ። አትጠራጠሩ፣ አትጠራጠሩ። እዚህ ውስጥ ካላችሁ ልጆች ነገ ለዚች ሀገር ተስፋ የምትሆኑ ሰዎች እንደምትወጡ አትጠራጠሩ። ከከተማ አስተዳደሩና ከማህበሩ ጋር እየተነጋገርን ስራ የምትሰሩበትን መንገድ ማመቻቸት አለብን። ቋሚ ነገር የሚሆነው እሱ ነው ጎበዝ። ዛሬ አቅርቦ ማብላት፣ ለስላሳ ምጦ ማጣት እንደዛ ሊሆን ይችላል። በጉልበታችሁ መስራት የምትችሉትን ለእናንተ ቅድሚያ እየሰጠን ጭምር ምንም አሳዳጊ ለሌላችሁ ለስራ ለሌላችሁ ልጆችን በተመለከተ ቅድሚያ ሰጠን ጭምር በከተማ አስተዳደሩ በጥቃቅን አነስተኛ እያደራጀን ስራ እንድትሰሩ ማድረግ አለብን። ይህን ደግሞ ከማህበሩ ጋር እንሰራዋለን። ይህን በማድረግ በሚቀጥለው ዓመት እዚህ የነበራችሁ ልጆች ትንሽ ሳንቲም አግኝታችሁ ደግሞ ከእናንተ ተሽላችሁ መጣችሁ እንድትረዱ ማድረግ ነው ያለብን እንጂ በየዓመቱ ተስፈኛ ማድረግም የለብንም ብዬ ነው የማስበው። አማራጭ የሌላቸውን ሰዎች ደግሞ ቅድም እንዳልኩት መንከባከብ ግዴታችን ነውና ለሁላችን መልካም አዲስ ዓመት፣ መጪው ዘመን የብልጽግና፣ የፍቅር፣ የአንድነት፣ የሰላም እንዲሆንልን እመኛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደነ ለዓለም እንዳይለያየን ዘላለም።
ተስፋ የማህበረሰብ ልማት ማህበር በ27 በጎ ፈቃደኛ የማህበረሰብ ሰዎች በ2000 ዓመተ ምህረት ነው የተቋቋመው። መነሻ ሀሳቡ የማህበረሰቡን ችግር ማህበረሰቡ መፍታት ይችላል በሚል መርህ ላይ ተመስርቶ ነው የተቋቋመው። ስንነሳ በ23 ህጻናትና 12 አረጋውያን ነው ድጋፍ ማድረግ የጀመርነው። በአሁኑ ሰዓት 2335 ህጻናት፣ አረጋውያን፣ ቫይረሱ በደማቸው የሚገኝባቸው አካል ጉዳተኞችን ጨምሮ በቋሚነት ድጋፍ ያገኛሉ። በእኛ ተቋም በማዕከል ደረጃ እዚህ ግቢ ውስጥና ከማዕከል ውጭ ደግሞ በስድስቱም ክፍለ ከተማ የቤት ለቤት እንክብካቤና ድጋፍ በማድረግ ማለት ነው። ይህንን ስናደርግ የአባላትን ቁጥር 27ቱን ስናይ አሁን ወደ 8000 አካባቢ አባል ደርሷል። ከቀን ወደ ቀን እየጨመረ ነው የሚሄደው ቁጥሩ።
የተጠቃሚዎች ቁጥርም ቅድም እንደነገሩ ከ23 ወደ 2335 በቋሚነት ድጋፍ የሚደረግላቸው ተጠቃሚዎች አሉ። ከዚህ ባሻገር በመደበኛነት ድጋፍ ከምናደርግላቸው ተጠቃሚዎች ውጪ በየበዓላቱ የእኛን ተጠቃሚዎች ሲደመር በጎዳና ህይወት የሚኖሩ የኔቢጤዎችን፣ ችግረኛ ወጣቶችን፣ ህጻናትን ጨምረን የበዓል ፕሮግራሞች እንደዚህ እየሰራን አብረን በዓል የምንውልባቸው ሁኔታዎች አሉ። የገና፣ የፋሲካ፣ የዘመን መለወጫና እንዲህ በተለያዩ ሁኔታዎች የምንሰራቸው ፕሮግራሞች አሉ። ዛሬም ይህ የዛ አካል የሆነውን ፕሮግራም የዘመን መለወጫ ፕሮግራም እያከበርን ነው የተገናኘ ነው።
ድሮ ነበር ችግራችን፣ ጊዮርጊስ ላይ በረንዳ ላይ ቁመን እየለመነ ነበርን። አሁን ግን ተስፋ ማህበር ይሄ የተቋቋመ ይዘን ግን አሁን ባለነው የሰው ፊትም አናይም፣ ምንም አናይም። ልጆቻችን እናንተ እያመጣችሁ የምትዘክሩንና ተስፋ ማህበር ብለን ልብሳችን፣ ቁርሳችን፣ ጫማችን ሁለመናውን ቆንጆ አድርጎ ይዞናል።
ህዝባችን ከውጭ ተረጅነት ተላቆ በራሱ ሻል ያለው የህብረተሰብ ክፍል በእንደዚህ አይነት ሁኔታ ያሉ ሰዎችን ደግሞ አረጋውያን ለረጅም ጊዜ በተፈለገው መስመር ላይ ሲያገለግሉን የኖሩ በአሁኑ ሰዓት ደግሞ አቅም ያጡ በመሆናቸው እነሱን የመርዳት ኃላፊነትና ተልእኮም አለበት። ይሄ ስለዚህ ሁሉም ሰው በዚህ ላይ መሳተፍ የሞራልም የዜግነትም ግዴታ አለበት። ስለዚህ ሁላችንም በተቻለ አቅም አለው የሚባል የህብረተሰብ ክፍል እንደዚህ አይነት ክፍሎችን የመርዳት ነገር አለበት። ከዚያ ባሻገር እነዚህ ደግሞ አረጋውያን ብቻ ሳይሆኑ ህጻናትም አሉ። ህጻናቶች ደግሞ የነገ የሀገራችን ተረካቢ ናቸው። ስለዚህ ነገ የሀገር መሪዎች ናቸው። ነገ የሀገራችን ተረክበው የሚመሯት ናቸውና እነኚህንም በቅጡ እንዲያድጉ የመርዳት የህብረተሰቡ ተልእኮም ግዴታም ነው።
ማህበረሰቡ ጋር የምንገናኝባቸው መንገዶች አንደኛ ማህበረሰብ ኮሚቴ አለ። በራሱ ማህበረሰቡ ጋር ወርዶ በተለያዩ መንገድ ተጠቃሚዎችን የሚያመጣ፣ የሚያገናኝ፣ የሚመለምል፣ ወርዶ ችግራቸውን የሚያይ። ከዛ ባሻገር ደግሞ ከማህበረሰቡ ጋር የምንገናኝባቸው የጠቅላላ ጉባኤ አለ። በአመት አንድ ጊዜ በጠቅላላ ጉባኤ እንገናኛለን። ከዚህ ውጪ ሁለት እድሮች አሉ። ሁለት ባታና ኪዳነ ምሕረት የሚባሉ እድሮች በዋናነት ተስፋ ሲመሰረት ከዛ እድር ውስጥ የተውጣጡ 27 ሰዎች ናቸው የዚህ አካባቢ ሰዎች እንዲቋቋም ያደረጉትና ያም በእድርም በየወሩ በሚደረግ የአባልነት መዋጮ በተለያዩ አጋጣሚዎችም ጭምር ማህበረሰቡ ጋር የምንገናኝባቸው ሁኔታዎች አሉ።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታቀን ለዓለም እንዳይለያየን ዘላለም።
እኛ ደግሞ ዝቅ ያሉ ልጆቻችን የወለድናቸው ልጆች እነዚህን የመሰሉ በረንዳ ላይ ሲያድሩ ይህን እየተናገርን አሁን እያቀፋቸው እየሰበሰባቸው ዛሬ ያየናቸው ልጆች እኛስ ትንሽ ሙቀት አለን፣ እነዚህ በበረንዳ የሚያድሩትን ይታቀፉልን ይያዙልን ብለን አሁን የመሰብሰብ እድል ሰጥቶናል።
በዓሉ እንዴት አሳለፉት ዛሬ?
በዓሉ ቆንጆ ነው፣ በጣም ቆንጆ ነው። እናንተን ይዘን ምንም የከፋና ነገር የለም እና ያቆይልኝ፣ አውደ ዓመቱ ይስጥልኝ።
እንደዚህ አይነት በዓል ፕሮግራሞች ላይ ማህበረሰቡን፣ ግለሰቦችን፣ ድርጅቶችን፣ ባለሀብቶችን በማስተባበር ጭምር እንደ አይነት በዓላትን በቋሚነት እየሰራን ነው የምንገኘው። ለዚህ የአባላት ተሳትፎ፣ የበጎ ፈቃደኞች ተሳትፎ ትልቅና የጎላ ሚና አለው። ይህም ደግሞ ሀገር ውስጥ የሚገኙ ባለሀብቶችንና አባላትን በማስተባበር ነው እየተሰራ ያለው ማለት ነው።
እንዲህ ካልሆነ ደግሞ ሌላ አካል መጥቶ ምንም ሊሰራልን ስለማይችል በዚህ መሰረት ነው ያው ስናርፍ ጡረታ ተብለንም እንኳ በተሻለ አቅም በየፋብሪካው በተለያዩ መስኮች ባሉ የህብረተሰብ ክፍሎች ያሉ የህብረተሰብ ክፍሎቻችንን የማነጋገር እንደዚህ አይነት ተልእኮውን የማሳወቅ በዚያ ተልእኮ መሰረት ደግሞ እስካሁን ድረስ ሄደን ግንባራችንን አጥፈን የተመለስንበት ክፍል የለም። ባለሀብቶቻችንም የሚገልጽላቸው የሚያስረዳቸው ነገሩን የመግለጽ ጉዳይ እንጂ ወደኋላ የሚሉ አይደሉም። ምክንያቱም ይህንም በተለያየ ጊዜ በተለያየ ሁኔታ ላይ ስንንቀሳቀስም ያየነው ተግባር ነው እና እኛ ጋር ያለው ነገር ምንድነው? በየትኛውም ክፍል የማስተዋወቅ የማስረዳት ድክመት አለ እንጂ ህብረተሰቡ ከተረዳ ካወቀ ህብረተሰባችንን እንዲዝናና ለማድረግ ለመርዳት ወደ ተሻለ እንቅስቃሴ ወደ ተሻለ ደረጃ ለማድረስ ህብረተሰቡ የኛ ህብረተሰብ ሲፈጠርም ሲኖርም ከአያቱ ከቅድመ አያቱም ይዞት የመጣ ባህል ስለሆነ ያን ባህል ማጠንከር ነው። ያን ባህል ማጠንከር ነው እና ለባለሀብቶችም ሁኔታውን የማስረዳት ነገር ቢኖር ጥሩ ነው እና ይሄን ደግሞ እኛ በተቻለ አሁን እናንተ ጋር ጥሩ እንቅስቃሴ ነው። እኛ እስከ ሺህ ጊዜ ከምንዞረው እናንተ ጋር አንድ ጊዜ የገለጽነው ነገር ደግሞ ይሄንን የዚህ ድርጅት ብቻ ሳይሆን ሌሎችም በከተማችን በርካታ ድርጅቶች እንደዚህ አይነት የመረዳዳት ማህበራት አሉ፣ በሀገራችንም አሉ እና ይህንን ነገር ለማስፋት ተረጅነቱን ለማስፋት አይደለም። ይህንን የሚረዱት አረጋውያን ናቸው። ከዛ ባሻገር ያሉት የህብረተሰብ ክፍሎች በችግር ላይ ያሉ ሴት እህቶቻችን የተሻለ ነገር ቢገጥማቸው የተሻለ ነገር ኑሯቸው መለወጥ እንደሚችሉ አምነናል። ከዛ ባሻገር እዚህ ቦታ ላይ ከ65 እስከ 80 90 የሚሆኑ ህጻናቶች ወላጆቻቸው የቀን ስራ እየሰሩ እዚህ ተረክበን ጠዋት የማዋያ እዚህ ተረክበን ውለው በ11 ሰዓት ይረከቧቸዋል እናቶቻቸው። ያ ማለት ምንድነው? ልብስ የምታጥብ አለች፣ ደረቆት የምትቆላ፣ እንጀራ የምትጋግር፣ በሌላም በሌላም ስራ ላይ የምትሰራ ሴት ልጇን እዚህ አስረክባ ያለምንም ችግር ቁርሱን፣ ምሳውን፣ መክሰሱን እነዚህን ሁሉ ተዘጋጅተውለት በ11 ሰዓት ትረከባለች። ይሄ ትልቅ መረዳዳት ነው። እዚህ ይህን ተግባር የተፈጸመላቸው ሰዎች የተሻለ ኑሮ መስርተው ልጆቻቸውን ወደ ተሻለ ትምህርት ቤት አስገብተዋል። አሁን በአሁኑ ሰዓት ማስረጃዎች አሉን። ስለዚህ ይሄ እያንዳንዱ ሰው እንዲህ አይነት እንቅስቃሴ መኖሩን ቢረዳ እና ውጤቱን ቢያየው ደግሞ ከዚህ አይጠፋም፣ እዚህ አይጠፋም። ስለዚህ ለሁሉም የእናንተ ደግሞ የእናንተ ከፍተኛ እገዛ ሊኖረን ይገባል። እንደምታግዙንም ግልጽ ነው። የህብረተሰቡ ነውና ማንንም ማንንም የሚያስረዳው አይደለም። ለህብረተሰብ የቆመ ለህብረተሰብ ነው የሚሰራው በቃ። ስለዚህ በዚህ መንገድ ነው ይሄንን ነገር በማድረጋችን ደስ ይለናል። ሌሎች ደግሞ የረዱንም ሰዎች በዚህ አጋጣሚ እንደዚህ መሆኑን በእናንተ በኩል ሲገለጽና ሲረዳ ደግሞ ለካ ይሄ ነገር እንደዚህ የሚል ነገር ጥሩ ነገር ሊኖር ስለሚችል ለቀጣይም ጥሩ ነገር ሊኖር ይችላል። ዞሮ ዞሮ እኛ ግን ማህበሩ ድርጅቱ ተረጅነትን ለማስፋፋት ሳይሆን አቅም ለስራ ያላቸው አቅም ፈጥረው ለራሳቸው የሚለውጡበት መንገድ መፍጠር፣ በአረጋውያን በእርጅና ያሉ ሰዎች የግድም የኛዎች ናቸውና መርቀውን ልጆቻችንን ወገኖቻችንን ሰላም ሀገራችንን መርቀው እንዲያልፉ መታገልና ጥረት ማድረግ ስላለብን ብቻ ነው።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌው ሲመጣ አዲስ።